አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት በልዩ ልዩ አገልግሎት ምክንያት የዕለተ ዓርብ ጠዋት ፕሮግራማችን አልቀጠለም ነበር። እንግዲህ ዛሬ ከቆምንበት ነው የምንቀጥለው። ላለፉት የተወሰኑ ሳምንታት ከህንፃ ቤተክርስቲያን ጀምሮ በውስጥ ያሉ ንዋየ ቅድሳትና ምሳሌዎቻቸው፣ ከዛ በኋላ በዚያው ስላለው አገልግሎት የመቅደሱንም የማህሌቱንም የአውደ ምሕረቱንም በተለይ ስህተቶቻችን ስለማረም የተወሰነ ምስጢራትን ከዋዜማ እስከ ዕለት ያለውን የማህሌት አገልግሎት ምስጢራዊ ምሳሌ በመጠኑ ለማሳየት ሞክረናል። እንግዲህ ዛሬ ያው ለስርዓተ ቤተክርስቲያን ዋናው በር የሚሆነውን፣ ለክርስትናም በር የሚሆነውን ስርዓተ ጥምቀትን ነው የምናየው። ጥምቀት ዶግማ ነው፣ ልጅነት የሚገኝበት ነው። ከትምህርተ ጥምቀቱ ይልቅ በዚህ የምናተኩረው ወደ ስርዓተ ጥምቀቱ ነው። አፈጻጸሙ ስርዓት ነው። ጥምቀት ዶግማ ነው፣ ከሥላሴ የምንወለድበት ነው። ይሄ ምንም ጥርጥር የለውም። አሁን ግን የምናተኩረው ጥምቀት እንዴት ይፈጸማል? እነዚህ ሰባቱ ምስጢራት ቤተክርስቲያን ስርዓት አላቸው በውስጣቸው። የመጀመሪያው ከሰባቱ ምስጢራት ጥምቀት ነው። ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሆነ የአፈጻጸም ደንብ፣ መመሪያ፣ ሕግና ምሳሌ ትርጉም አለው። እንግዲህ ይህንን ኦርቶዶክሳውያንም በሚገባ ጉዳዩ እንድንገነዘበው፣ ካህናቱም ለአገልግሎት ስንቆም ስንፈጽመው፣ ምዕመናኑም ክርስትና ስናነሳ ስናስነሳ ምስጢራዊ ይዘቱን በደንብ እንድንረዳው፣ በተለይ ደግሞ ከኦርቶዶክስ ውጭ ያላችሁ ወንድሞችና እህቶች የኢትዮጵያ ቤተክርስቲያን እንዴት እንደምታጠምቅ፣ ስታጠምቅ ምን እንደምትጸልይ፣ ስርዓቱ ምን እንደሆነ በውል እንድትገነዘቡት ነው። ይህንን የጥምቀት አፈጻጸም ስርዓት ዛሬ የምናየው። እግዚአብሔር አምላካችን ማስተዋሉና ጥበቡን ያድለን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቃልም በተግባርም ካስተማራቸው ትምህርቶች የመጀመሪያው አንዱ ጥምቀት ነው። 30 ዓመት ሲኖር በይፋ ለማስተማር አልወጣም። በስውር ነው የኖረው። 30 ዓመት ሲሞላው ተጠምቆ ለማስተማር ይፋ ወጣ። ስለዚህ ዘመኑ ኤጲፋንያ ወይም የመገለጥ የመታየት ዘመን ተብሎ ይነገራል ማለት። ጥምቀት ኤጲፋንያ የሚባለውም ከጥምቀት በኋላ ተገልጾ ስላስተማረ ነው። ይህንን ይዞ የሀገራችን ሊቅ ቅዱስ ያሬድ አስተርአየ እምኅቡእ ገሃደ፣ ከመሰወር ወደ መገለጥ መጥቶ ታየ ይላል። መሰወር 30 ዓመት፣ መገለጥ ከ30 ዓመት ከጥምቀት በኋላ ያለው ማለት ነው። እና ተጠምቆ ጾሞ ከዛ በኋላ በተግባር ያደረገውን ጥምቀት ለእኛ ደግሞ በቃል አስተምሮናል። በኒቆዲሞስ አማካኝነት በዮሐንስ ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ዳግመኛ ያልተወለደ ወደ እግዚአብሔር መንግሥት አይገባም። ይሄ ደግሞ ለኒቆዲሞስ አልገባው ሲል ከውሃና ከመንፈስ ያልተወለደ ብሎ ገልጾታል። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ደግሞ በተለይ በሚያደርግበት ጊዜ እያስተማራችሁና በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ይህንን ትእዛዝ አዟቸው ነው ጌታችን ያረገው። የእኛ ቤተክርስቲያን ይህንን ተቀብላ ይህን ያህል ዘመን በአብ በወልድ በመንፈስ ቅዱስ ስም እያጠመቀች መጥታለች። እንግዲህ ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንዶች በ40 ቀን፣ ሴቶች በ80 ቀን፣ ለሕፃናቱ የአማኞች ልጆች የክርስቲያን ልጆች የሆኑ እንደሆነ ወንዶች በ40 ቀን፣ ሴቶች በ80 ቀን። አዲስ አማኞች ትልልቅ ሆነው ክርስትናን ያላወቁ ክርስቶስን ያላወቁ ሰዎች ከመጡ ግን ክርስትናን ተምረው ግልጽ ከሆነላቸው ከዛ በፊት፣ ግልጽ ካልሆነላቸው እስከ 3 ዓመት ድረስ ክርስትናን ተምረው እንዲጠመቁ ያዛል ሕጉ። ይህን ያደረገችበት ምክንያት ቤተክርስቲያን ዝም ብላ አይደለም። የመጀመሪያው መሰረቷ ብሉይ ኪዳን ነው። በብሉይ ኪዳን እንግዲህ በኦሪት ዘሌዋውያን ምዕራፍ 12 ላይ እንደተጻፈው፣ በኩፋሌ ምዕራፍ 4 ቁጥር 9 ላይ የምናገኛቸው ሁለት ፍንጮች አሉ። የኩፋሌው ምን ይላል? አዳም በተፈጠረበት ምድር 40 ቀን ሲመላው መላእክት ወደ ገነት አስገቡት።
ሔዋን በተፈጠረችበት ምድር 80 ቀን ሲሞላት ወደ ገነት አስገቧት ይላል። ልጅነትን አግኝተው የገቡበት ቀን ስለሆነ በ40 በ80 ማድረጋችን አንዱ መሰረት ነው። ሁለተኛው ኦሪት ዘሌዋውያን ላይ የተጻፈው በብሉይ ኪዳን ዘመን የእስራኤል ልጆች ወደ ቤተ መቅደሱ የሚገቡት ወንዶች በተወለዱ በ40 ቀን፣ ሴቶች በተወለዱ በ80 ቀን ነው። እጉለ ርግብ ዘውገ ማዕነቅ ይዘው መስዋዕት ይዘውላቸው ወላጆቻቸው በ40ና በ80 ቀን ወደ እግዚአብሔር ሕዝብ ወደ እስራኤል ይቀላቀላሉ። ሕዝበ እግዚአብሔር መሆናቸው ያኔ ይታወቃል ማለት ነው። እና ልክ አሁንም ወደ ሐዲስ ኪዳን ስትመጣ ቤተክርስቲያኗ ይህንን የብሉይ ኪዳን መሰረት ይዛ ወንዶቹን በ40 ቀን ሴቶቹን በ80 ቀን ታጠምቃለች። ያደጉትን ግን ቅድም እንዳሉ ነው። ፍትሐ ነገሥቱንም ስለ ጥምቀት የሚናገረው አንቀጽ 3 ይህንኑ ነው በሚገባ የሚገልጽልን። ስለዚህ እድሜያቸውን በዚህ መንገድ ነው ቤተክርስቲያን የወሰነችው። በሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ ቅዱስ ጴጥሮስ ቆርኔሌዎስን ሲያጠምቅ መላ ቤተሰቡን ነው፣ ሕፃናቱን መርጦ አልተወም። ምዕራፍ 16 ላይ ልድያን ቅዱስ ጳውሎስ ሲያጠምቃት ከነ ቤተሰቧ ጋር ነው። የወህኒ ጠባቂውንም ሲያጠምቀው እንዲሁ ከነመላ ቤተሰቡ ነው እንጂ አይ እነዚህ ልጅ ልጆቹ ገና ናቸው፣ 30 ዓመት ይሙላቸው፣ 20 ዓመት ይሙላቸው ምናምን አላሉ። ከሐዋርያት ሲያጠምቁ ሙሉ ቤተሰቡን ነው የሚያጠምቁ። ስለዚህ ሕፃናት በመጡበት ያጠምቋቸዋል። ጌታችንም ሲያስተምር ያው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነሱ ላሉ ናትና ይላል። ክርስትና በእውቀት ብቻ አይደለም የምትወረሰው። እውቀት መልካም ነገር ቢሆንም በጥምቀት በልጅነት ይገኛል እንጂ እውቀቱ ብቻ አይደለም የሚያከብረው። ስለዚህ የክርስቲያን ልጆች በ40 በ80 ቀን ይጠመቃሉ። ወላጆቻቸው ያስተምሯቸዋል። ፍትሐ ነገሥቱም እሱን ነው የሚለው። በዚያ ላይ ደግሞ የክርስትና አባት የክርስትና እናት የምንላቸው እነዚህ ባለአደራዎች ናቸው። የክርስትና አባት ወንዱን ልጅ መክሮ አስተምሮ እግዚአብሔር አምላኩን ሊያሳውቀው፣ ሴቲቱም መክራ አስተምራ እግዚአብሔር አምላኳን ልታሳውቃት ባለአደራዎች ናቸው ክርስትና አባት ክርስትና እናት የሚባሉት። ምንም እንኳን አሁን ማህበረሰቡ ትንሽ ጉዳዩን እየዘነጋው እንዲሁ ለወዳጅነት ብቻ ያደርገዋል እንጂ ዓላማው ይሄ ነው። ዓላማው ይሄ ነው። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት ዕድሜ በዚህ መሰረት 40ና 80ን ይዞ የሚቀጥለው በዚህ ምክንያት ነው። እንግዲህ በጥምቀት ጊዜ አጥማቂዎች ያው ኤጲስቆጶሳትና ካህናት ናቸው። ዲያቆናት ለተራድኦ ይገኛሉ። ማጥመቅ በክህነት ነው። ከቅስናና ከዛ በላይ ባሉት ክህነታት ቅስና፣ ጵጵስና የሚባሉት ነው እንጂ በዲቁና ማዕረግ ማጥመቅ አይቻልም። ዲያቆናት አያጠምቁም። ነገር ግን በስርዓተ ጥምቀቱ ቀሳውስቱም ዲያቆናቱም ይገኛሉ። ዲያቆኑ የሚጸልየው ጸሎት አለ። ምዕመኑ ተጠማቂው የሚጸልየው ጸሎት አለ። በዋናነት ደግሞ ካህኑ የሚጸልየው ሰፊ ጸሎት አለ። እቺ ቤተክርስቲያን ትውፊታዊት ቀደም ያለች ስለነበረች በትውፊት ያገኘችው የተሰራ ጸሎት አለ። ዝም ብሎ ማንም እንደደረሰ ብድግ አድርጎ የሆነን ሰው ወስዶ ውሃ ውስጥ አይከተውም። ለዕለተ ክርስትና የተዘጋጀውን ጸሎት ጸልዩ። ጸሎቱ ደግሞ ወንጌላዊ የሆነ ጸሎት ነው። እስኪ እሱን ነው እንግዲህ በአልፎ አልፎ ምን ምን እየጸለዩ እንደሚያጠምቁ ለማየት እንሞክራለን። እንግዲህ መጀመሪያ ያለው ዝግጅት ምንድን ነው? ያው ቀዳሳያን በዛ ዕለት ተጠምቆ ወዲያው ሜሮን ተቀብቶ ተጠማቂዎች ስጋውን ደግሞ ስለሚቀበሉ ቀሳውስት ለቅዳሴ ዝግጁ ይሆናሉ። የክርስትና አባትና የክርስትና እናት፣ ሴት ከሆነች የክርስትና እናት፣ ወንድ ከሆነ የክርስትና አባትም ዝግጁ ይሆናል። እነዚህም አብረው ተዘጋጅተው መጥተው ሕፃኑ ገብቶ ስጋው ደግሞ ሲቀበል አብረው የሚቀበሉ ናቸው እንጂ እንዲያው ዝም ብሎ ክርስትና አንስቶ መመለስም ተገቢ አይደለም በሕጉ መሰረት። ስለዚህ የሚያስፈልጉ ነገሮች ቀሳውስቱ አሉ። ለጥምቀት የሚሆነው ውሃ ያስፈልጋል። ቅባ ቅዱስና ቅባ ሜሮን ያስፈልጋል። ንዋየ ቅድሳቱ፣ አልባሳቱ መቼም የተሟሉ ናቸው። ቤተክርስቲያን ካለ ዘንድ እነሱ ይጠፋሉ ተብሎ አይታሰብም። እነዚህ ከተሟሉ በኋላ ቀሳውስቱ ወደ ቤተ መቅደስ ይመጣሉ። ስለዚህ ካህኑ ጸሎቱን ይጀምራል። የሚጀምረው ከጸሎተ አኮቴት ነው። እንግዲህ ስርዓተ ቅዳሴ ይደረሳል ማለት ነው። ከዚያ በኋላ ማዕጠንታቸውን ይዘው እዚያ ያሉትን ምዕመናን ስማቸውን ጠይቀው ይጸልዩላቸዋል። በተለይ ደግሞ የአዲሱን ተጠማቂ ግን እንደገና ነው የሚሰይሙት።
ካህኑ ጸሎተ አኮቴቱን ካደረሰ በኋላ ዲያቆኑ ጸልዩ ይላል። የዲያቆኑ በዋናነት በስርዓተ ጥምቀት የዲያቆኑ ተግባር የጸሎት ቦታ ቦታው ላይ ጸልዩ ጸልዩ እያለ ትእዛዙን ማዘከር ነው። ለቄሱ ማስታወስ፣ የሚጸልየውን ጸሎት ለቄሱ የማስታወስ፣ ተራዳኢ ስለሆነ ለቄሱ ማስታወስና ተጠማቂውን ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ በሚያደርግበት ሰዓት ለተልእኮ ይህን ስራ የሚሰራ ነው። እና ስለዚህ ዲያቆኑ ጸልዩ ባለ ጊዜ ካህኑ ጸሎት ይጀምራል። የሚገርም ጸሎት ነው የሚጸልየው። ሁሉን በዚህ ሰዓት ማቅረብ አይቻልም። ግን በተለይ ደግሞ ከኦርቶዶክስ ውጭ ላሉ ሰዎች እንደው ምን እንደሚጸለይ፣ ምን ብለን እንደምናጠምቃቸው ጉዳዩን እንዲረዱት ጥቂት ጫፍ ጫፉን ነው የማነበው እንጂ ሁሉን ማንበብ አልችልም። ካህኑም ብሎ ይጸልያል። እግዚእ እግዚአብሔር ዘአጽነንከ ሰማያተ ወወረድከ ምድረ ዘበቃልከ ትሠጥቅ ኰኵሐ ወይበልኅ እምሰይፍ ወይትሀወኩ ማያት ወይጐይዩ እምቅድመ ገጽከ። ኦ እግዚኦ አጽንዖሙ ለእሉ አግብርቲከ እለ ቦኡ ውስተ ትምህርትከ ወአርእዮሙ ፍኖተ ጽድቅከ ዘይደልዎሙ ከመ ይሑሩ ባቲ ወምርሖሙ። እንግዲህ ይሄ ማለት ምን ማለት ነው? አቤቱ እግዚአብሔር ሆይ፣ ሰማዮችን ዝቅ አድርገህ ወደ ምድር የወረድክ፣ በቃልህም ድንጋይን የምትከፍል፣ ከሰይፍ ይልቅ ስለት የሚሆን፣ ውኆቹም ታውከው ከፊትህ የሚሸሹ፣ አቤቱ ከትምህርትህ የገቡ እሊህን ባሮችህን አጽናቸው። በእርሷ ይሄዱ ዘንድ የሚገባቸው የእውነትህን መንገድ አሳያቸው። በማይጠፋው በመንፈስ ቅዱስም ሀብት ይኖሩ ዘንድ በጸጋ መንፈስ ቅዱስ በማወቅ ምራቸው። በጸጋና መንፈስ ቅዱስን በማወቅ ምራቸው። እንዲህ እያደረገ ነው ካህኑ የሚጸልየው ጸሎት በሙሉ እንዲህ ያለ ነው። ከኃጢአት መዳንን ያገኙ ዘንድ የኃጢአት ስርየትን ፈጽመህ ስጣቸው። ለማይጠፋ ስርየትም ሁለተኛ መወለድ ለምትሆን ለከበረች ጥምቀት ዝግጁ ይሁኑ። እንዲህ እያለ ካህኑ ይጸልያል። ካህኑ ይጸልያል። ረጅም ጸሎት ነው የሚደርሰው በኦርቶዶክስ ተዋሕዶ ቤተክርስቲያን። ይህንን ጸሎት ሲፈጽም እልፍ ብሎ አሁንም ዲያቆኑ ያዘክረዋል ቄሱን ጸልዩ ብሎ። ካህኑ በእንተ እለ ይጠመቁ ወይም ስለ ተጠማቂዎች የሚሆን ጸሎት ይጸልያል። ምን እያለ? ዓለሙን ሁሉ የያዝክ የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት አምላካችን እግዚአብሔር ሆይ፣ ከቸርነትህ እንለምናለን እንማልዳለን። ሰው ወዳጅ ሆይ፣ ስለሚማሩ ወንዶችና ሴቶች ባሮችህ አምላካችን ሆይ ይቅር በላቸው። የጣዖት ተረፍንም ሁሉ ከሳቸው ከልባቸው አርቅ። ሕግህን ትእዛዝህንም እውነትህን ፍርሃትህንና እውነትን መፍራትን በልባቸው አሳድር። ኃጢአትን ለማስተስረይ የሁለተኛ መወለድ ጥምቀትን በየጊዜው ያገኙ ዘንድ የሚማሩትን ኃይለ ቃልህን እንዲያስተውሉ ዝግጆች አድርጋቸው እያሉ ለጥምቀት ዝግጁ ሆነው ያሉ አዲስ ተጠማቂዎችን ካህኑ ይጸልይላቸዋል። ይሄ እንግዲህ ውሃው ተዘጋጅቶ ምናልባት በብዛት እንደዛ የሚደረግበት አልፎ አልፎ ነው። ወንዝ ላይም ከሆነ ወንዙ ላይ፣ ካልሆነ ደግሞ ቤተ እግዚአብሔር በገንዳ የተጠማቂውን መላ አካሉን ሊያስገባ የሚችል፣ ሊሸፍን የሚችል ውሃ የሞላበት ገንዳ ተደርጎ ዙሪያውን እናቶችን ተከትለው የመጡ ወይም ተጠማቂዎችን ተከትለው የመጡ ወንዶችም ሴቶቹም ካህናቱም ዙሪያውን ከበው ነው ይሄ ጸሎት የሚደረገው። ተጠማቂው መሀል ላይ ሆኖ ነው ይሄ ጸሎት የሚደረገው። ብዙዎችም ቢሆኑ ጥቂቶችም ቢሆኑ ይሄ ጸሎት ይደረግላቸዋል። ከዛ በኋላ ቀጥሎ ከጥምቀት በፊት ቅብአ ቅዱስ ስለሚቀቡ ቅብአ ቅዱስ ላይ ጸሎት ይጸለያል። ቅብአ ቅዱስና ቅብአ ሜሮን የተለያዩ ነገሮች ናቸው። ሜሮን ራሱን ችሎ ምስጢር ስላለው በእሱ እናየዋለን። ቅብ ቅዱስ የሚባለው ከአንድ ከወይራ ዘይት የሚዘጋጅ ቅብ ነው። እሱ ከጥምቀቱ በፊት ተጠማቂው ይቀባል። ከተጠመቀ በኋላ ሜሮን ይቀባል። ይህንን ዘይት ዘጽሉይ፣ ዘይት ዘይጽሉይ ይለዋል ፍትሐ ነገሥቱ። ዘይት ዘይጽሉይ የሚባለው ቅብ ቅዱስ ነው። ቅብአ ቅዱስ ከተዘጋጀ በኋላ ተባርኮ ወደ እግዚአብሔር ይገባል እንጂ ጳጳሳት ተሰብስበው እንደ ፍልሐተ ሜሮን የተለየ ጸሎት አያደርሱበትም። በቡራኬ ብቻ ነው። ዘይት ዘጽሉይ የሚባለው ግን በፓትርያርኩ የሚመራ የሲኖዶሱ ጉባኤ በሙሉ ተገኝቶ ረጅም ጸሎት የሚደርስ አለው። እነሱ ጸልየው ከብዙ እጽዋት የሚወጣ ነው ሜሮን ማለት። እና ስለዚህ ቀጥሎ ስለ በዘይቱ ላይ የሚጸለየውን ጸሎት ይጸልያል። እንደው ለጥቆማ ያህል የሚጠመቁ በሚቀቡበት የዘይት ቅባት ላይ የሚነበብ ጸሎት ይልና ሙዳዩን በእጅህ ይዘህ በላዩ ትጸልይበታለህ፣ እንዲህም ትላለህ ይላል። በጴንጤናዊ ጲላጦስ ጊዜ የተሰቀለ በጎ ምስክርነትንም የመሰከረ የአንድ ልጅህ የመድኃኒታችን የኢየሱስ ክርስቶስ አባት አምላካችን እግዚአብሔር ሆይ ከቸርነትህ እንለምናለን እንማልድማለን። ወዳጅ ሆይ ወደዚች ዘይት የመንፈስ ቅዱስ ኃይል ላክ። ሁሉንም የሚቃወም ንጹሕ ይሁን። ክህደትን ሁሉ፣ ስራይንም ሁሉ፣ ጣዖትን ማምለክንም ሁሉ፣ የተንኮል ስራንም ሁሉ የሚቃወም ይሁን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ኃይል ወደኋላ ይመለስ። ከእርሱ ጋራ ከመንፈስ ቅዱስም ጋራ ምስጋና ጽን ያለህ ዛሬም ዘወትርም ለዘላለሙ አሜን። እንዲህ እያለ ይጸልያል። እንግዲህ ብዙ ነው በዘይቱ ላይ የሚጸለየው፣ እንዳልኩት ጥቆማውን አሳይቼ ለማለፍ ያህል ነው። እንዲህ እያለ ከጥምቀት በፊት ለተዘጋጀው ቅባ ቅዱስ ጸሎት ያቀርባል። ተጠማቂውን ደረቱን፣ ፊቱን፣ ትከሻዎቹን፣ የእጁን መሃል፣ ውጩንና የውስጡን ጀርባውን ይቀባዋል። ጸሎቱን እያደረሰ ይቀባዋል። የእግዚአብሔር ማደሪያ በምትሆን በከበረች በአንዲት ቤተክርስቲያን ስም እቀባሃለሁ እያለ ነው የሚቀባው። ከዚያ ጸሎተ አኮቴት የሚባሉትን የመስተብቁዕ ጸሎቶች ልጁን ተጠማቂውን በርከክ አድርጎ፣ ተንበርክኮ ወይም ጎንበስ ብሎ፣ ሕፃን ከሆነ ግን ወላጆቹ ይዘውት በርከክ ይላሉ። ዲያቆኑ ጸልዩ በእንተ እለ ይትረቀዩ ንኡሰ ክርስቲያን ይልና ስለሚረጩ፣ ስለሚጠመቁ ስለ ክርስቲያን ጸልዩ ይላል። ካህኑ አሁንም ዲያቆኑ እንዳዘከረው ጸሎቱን ያደርስለታል። ቡሩክ አንተ እግዚአብሔር አኃዜ ኩሉ ዓለም ወቅዱስ ስምከ ወቡሩክ ዋሕድ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ ይላል። ይህም ዓለምን ሁሉ የያዝክ እግዚአብሔር ሆይ አንተ ምስጉን ነህ፣ ስምህም ቅዱስ ነው። አንድ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጉን ነው፣ ጰራቅሊጦስ መንፈስ ቅዱስም ምስጉን ነው እያለ ጸሎቱን ያደርሳል። ከዛ በርካታ ጸሎቶችን ከጸለየ በኋላ ቄሱ እጁን ከሚጠመቀው ሕፃንም ይሁን ትልልቆቹም ይሁኑ ከተጠማቂዎች ላይ ብዙ ከሆኑ ተራ በተራ፣ አንድ ከሆነ አንዱ ላይ ቀኝ እጁን ያደርግና እንዲህ የሚለውን ጸሎት ይጸልያል። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አጽንተህ ያዝ። ይህንንም የነፍስ ጸሎት በጌታችን በኢየሱስ ስም አዘጋጅ። ከአጋንንት ከርኩሰት ሁሉ ነፃ የወጡ የሆኑ ዘንድ ከዚችም ነፍስ የጨለማ ኃይል ሁሉ፣ ሃይማኖትን የሚያጎድል ሐሳብ ሁሉ በጌታችን በኢየሱስ ክርስቶስ ስም ከዚች ነፍስ ይሽሽ። በሃይማኖት እጠባቸው፣ ከሰይጣንና ከአጋንንቱ ተንኮል አንጻቸው ለዘላለሙ አሜን ብሎ ይጸልያል። የኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎቷ ይሄ ነው። ልጆች ስታጠምቅ ካህኑ እጁን ጭኖ ይሄን ይጸልያል። ከዛ በኋላ ተጠማቂውን እንግዲህ ይሄ ሁሉ ሲሆን ተጠማቂው ቄሱ ከምስራቅ ወደ ምዕራብ ዙሮ፣ ተጠማቂዎች ከምዕራብ ወደ ምስራቅ ፊታቸውን ዙሮ ነው። ምንጊዜም ካህኑ ለቡራኬ ጌታችን ወክሎ ከምስራቅ ወደ ምዕራብ፣ ምስራቅ ማኅደረ እግዚአብሔር ማለት ነው። ምስራቅ የፀሐይ መውጫ እንደሆነ ሁሉ፣ የብርሃን መገኛ እንደሆነ ሁሉ ጸሎትም ወደ ምስራቅ ዙሮ መደረስ እንደሚገባው በሕግ ስለተጻፈ ካህኑ ከወደ ምስራቅ ይሆናል፣ ምዕመናኑ ከምዕራብ ወደ ምስራቅ ፊታቸውን ይዞራሉ። ስለዚህ እስካሁን ያሉ ጸሎቶች ሲደርሱ ተጠማቂዎች በሙሉ ከወደ ምዕራብ ፊታቸውን ወደ ምስራቅ ዙረው ነው የሚቀመጡት። ከዛ በኋላ እነዚህን ጸሎቶች ከጸለየ በኋላ ተጠማቂዎችን ከምስራቅ ወደ ምዕራብ ያዞራቸዋል። ወደ ምዕራብ ያዞራቸዋል። ለምንድነው እንደዛ የሚያደርጋቸው? ወደ ምስራቅ ካዞራቸው በኋላ ልብሳቸውን ያስወልቃቸዋል። እስከዚህ ድረስ ልብሳቸውን እንደለበሱ ነው ጸሎት የሚጸለየው። ከዛ በኋላ ግን ልብሳቸውን ያወልቃሉ። ትልልቆች ከሆኑ ራሳቸው፣ ሕፃናት ከሆኑ ደግሞ እነዚያ ለክርስትና ለማንሳት የመጡት እነሱን ወክለው የሚናገሩላቸውን ጸሎት እንዲናገሩ ያደርጋቸዋል። ስለዚህ ምንድነው የሚሉት? እክህደከ ሰይጣን፣ እክህደከ ሰይጣን ወኩሎ ግብረከ እኩሰ ወአጋንንቲከ ወሰራዊቲከ እኩያነ ወኩሎ ኃይለከ ወመላእክቲከ ወኩሎ ሥርዓተከ ወኩሎ መርዔተከ ወመናግንቲከ ወኩሎ ጽልአከ ወኩሎ ዕልወተከ ይላል። ሰይጣንን ክዶ ክርስቶስን ማመኑን በቤተክርስቲያን ፊት ይመሰክራል። ይሄንን ሕፃን ከሆነ ክርስትና አንሺዎቹ ወክለው ይናገሩለታል። በአማርኛ ምን ማለት ነው? ሰይጣንን ክጄሃለሁ፣ የረከሰ ስራህንም ሁሉ፣ አጋንንትህንም ሁሉ፣ ክፉዎችንም ሰራዊቶችንም ሁሉ፣ ኃይልህንም ሁሉ፣ መልእክተኞችህንም፣ ስርዓትህንም ሁሉ፣ መንጋዎችንም ሁሉ፣ አሽከላዎችንም፣ ጸብህንም፣ ሽንገላህንም ሁሉ ክጃለሁ ይላል ተጠማቂው። ክጃለሁ ይላል ተጠማቂው። ከዚያ በኋላ አሁን ከምስራቅ ወደ ምዕራብ ዞሮ ነበረ ሰይጣን የካደው። ለምን? ምዕራብ የጨለማ መገኛ ስለሆነ፣ በትውፊትም ገነት በምስራቅ ሲኦል በምዕራብ አለችና ገነት ያው በኦሪት ዘፍጥረት እንደተመዘገበው በምስራቅ በኩል ኤደን ገነትን ተከለ ይላል መጽሐፍ ቅዱስ። እና ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ ማለት ስለሆነ ወደ ምዕራብ ወደ ፀሐይ መግቢያ ወደ ጨለማው መምጫ የሚዞሩት ሰይጣንን ለመካድ ነው። ከዛ በኋላ ሰይጣንን ከካዱ በኋላ ከምዕራብ ወደ ምስራቅ ይዞራሉ እንደገና ፊታቸውን። አሁን ሰይጣንን ክደው ወደ ምስራቃዊት ሕገ ወንጌል ወደ ብርሃን ክርስቶስ መመለሳቸው ነው። እንግዲህ ከምዕራብ ወደ ምስራቅ መዞራቸው ሰይጣንን በምዕራብ ያለ ሰይጣንን ክደው ከአንተ በኋላ ህብረት የለኝም አይኖረኝም፣ እኔ በክርስቶስም ተጠምቄ በአብ በወልድ በመንፈስ ቅዱስ ተጠምቄ ከብርሃናዊ ክርስቶስ ጋር አኖራለሁ ሲሉ ከምዕራብ ወደ ምስራቅ ፊታቸውን ያዞሯቸዋል። ከዚህ በኋላ ወደ ምስራቅ ከዞሩ በኋላ እነዚህ ምዕመናን እጃቸውን ከፍ አድርገው ወደ እግዚአብሔር ማለት ነው ፊታቸውን ወደ ምስራቅ ዞረው ወልድ ዋህድ አምላኬ ክርስቶስ በአንተ አምኛለሁ፣ መድኃኒታችን የሚሆን ሕግህንም መላእክትህንም የዘላለም ሕይወትን የሚሰጥ ስራህንና ሕግህንም ሁሉ አምናለሁ ይላል። አማኙ ሰይጣንን እንደካደ ሁሉ ክርስቶስን ማመኑን ይመሰክራል ማለት ነው። ከዛ በኋላ ጸሎተ ሃይማኖት፣ አቡነ ዘበሰማያት፣ ጸሎተ ሃይማኖት የሰለስቱ ምዕት የሃይማኖት መግለጫ የመጽሐፍ ቅዱስን ጠቅልል አድርጎ የሚገልጽ ነው። አቡነ ዘበሰማያት ይጸልያል። ሕፃን ከሆነ አሁንም ክርስትና አንሾቹ እሱን ወክለው ወይም ቀሳውስቱ ይጸልዩለታል። ከዛ በኋላ ከዳዊት መዝሙር መዝሙር 50 ከቁጥር 1 እስከ ቁጥር 19 ያለውን ተጠማቂዎች እንዲጸልዩ ይደረጋል። ወይም ቅድም ባልኩት መሰረት ወኪሎቻቸው። እንግዲህ ይሄ መዝሙር 50 ለምንድን ነው እንዲጸልዩ የተደረገበት ምክንያት? ምስጢር ስላለው ነው። ተሳሃለኒ እግዚኦ በከመ ቤሳህልከ፣ አቤቱ እንደ ቸርነትህ መጠን ይቅር በለኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ፣ ከኃጢአቴም እጠበኝ፣ ከበደሌም አንጻኝ። እኔ በደሌን አውቀዋለሁና ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልኩ፣ በፊትህም ክፉ አደረግኩ። በነገርህ እውነተኛ በፍርድህም አሸናፊ ትሆን ዘንድ። እነሆ በኃጢአት ተጸነስኩ፣ እናቴም በአመፅ ወለደችኝ። እነሆ እውነትን ወድሃልና የማይነገር የተሰወረ ጥበብህን ነገርከኝ። በሂሶጵ እርጨኝ እነጻለሁ፣ ታጥበኛለህ፣ ከበረዶም ይልቅ እነጣለሁ። ሐሴትና ደስታን ታሰማኛለህ፣ የጻድቃን አጥንቶችም ደስ ይላቸዋል። እንዲህ እያለ እንግዲህ ከመታጠብ ጋር የሚናገር ስለሆነ ነው ይሄ መዝሙር ረጅም ነው እንዲጸልዩት የሚደረገው ተጠማቂዎች። ከዛም በኋላ መዝሙር 68 ከቁጥር 1 ጀምሮ ያለውን እንዲጸልዩ ይደረጋል። አቤቱ ውኆች እስከ ነፍሴ ደርሰዋልና አድነኝ። እንግዲህ ኃጢአት ማለት ነው ይሄ። አድነኝ። በጥልቅ ባህር ጠለቅሁ፣ ለመውጣት ኃይል የለኝም። ወደ ጥልቁ ውሃ ደረስኩ፣ ጎርፉም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሻከረ። ዓይኖቼም አምላኬን ደጅ በመጥናት ፈዘዙ። በከንቱ የሚጠሉኝ ከራስ ጠጉሬ በዙ። በሐሰት ጥፋቴን የሚሹ ጠላቶቼ በረቱ። ያልወሰድሁትን ያስከፍሉኛል። አቤቱ ስንፍናዬን አይተህ ታውቃለህ፣ ኃጢአቴም ከአንተ አይሰወርም። አቤቱ የሠራዊት ጌታ አንተን የሚሹ በእኔ አያፍሩም። የእስራኤል አምላክ ሆይ ተስፋ የሚያደርጉህን በእኔ አይነወሩ። ስላንተም ስድብን ታግሻለሁና ኀፍረትም ፊቴን ሸፈነች። እንዲህ እንዲህ እያለ አሁንም ይጸልያል። ሌሎችም ደግሞ ከዚሁ ከማያት ጋር የሚገናኙ በርካታ ጸሎቶች ናቸው። ነገራችን ላይ በተጠማቂው የሚባሉት እስራኤል ከግብፅ ሲወጡ የተናገሩት፣ ዳዊት የተናገረው አመ ይወፅኡ እስራኤል እምግብፅ፣ እስራኤል ከግብፅ በወጡ ጊዜ የያዕቆብ ወገን ከጠላት ሕዝብ የይሁዳ መመስገኛም ሆነ። እስራኤልም ግዛቱ ባሕር አየች ሸሸች፣ ዮርዳኖስም ወደኋላው ተመለሰ። ተራሮች እንደ በግ አውራ ዘለሉ፣ ኮረብቶችም እንደ ጠቦቶች ፈነጠዙ የሚለውን ከባሕር ጋር ከዮርዳኖስ ጋር አሁን የሚጠመቅባት ማህፀን ዮርዳኖስ ስለሆነች ዮርዳኖስ ይጸልያል። ባሕር ምን ሆነሽ ሸሸሽ? አንተስ ዮርዳኖስ ወደኋላ የተመለስከው ምን ሆነህ ነው? ተራሮችስ እንደ በግ አውራ የዘለላችሁ፣ ኮረብቶችስ እንደ ጠቦቶች የዘለላችሁ ምን ሆናችሁ ነው የሚለውን ይጸልያል። ከቅዱሳት መጻሕፍት ከስርዓተ ጥምቀቱ ጋር የሚገናኙትን አውጥተን ነው የምንጸልየው። ከዛ በኋላ ከቅዱስ ጳውሎስ ቲቶ ምዕራፍ 3 ቁጥር 1 ያለው በበጎ ስራ ሁሉ ይታዘዝ ዘንድ ለታላላቆችና ለተገዢዎቹ አሳስባቸው፣ በዚያውም የጨከኑ ይሆኑ ዘንድ እንዳይቆጡና እንዳይጣሉ ለሰው ሁሉ የሚራሩ ቅኖችን ይሁኑ እንጂ። እኛ ቀድሞ ያለ እውቀት ሰንፈን ነበርንና ክደን በድለን ልዩ ልዩ ለሚሆን ለኃጢአትና ለተድላ ተገዝተን ክፋትንና መቃናትን ተከትለን ባልንጀሮቻችንን ጠልተን ክፉ እንሰራ ነበረ። ሰውን የሚወድ የመድኃኒታችን የእግዚአብሔር ቸርነት በተገለጠ ጊዜ ግን ጽድቅ በመስራታችን አይደለም በቸርነቱ ነው እንጂ ሁለተኛ ልደት በሚሆን ጥምቀት በመንፈስ ቅዱስ መታደስ አዳነን የሚለውን የቅዱስ ጳውሎስን ለቲቶ የላከውን መልእክት እንዲያነቡ ይደረጋል። ከዛ በኋላ አንደኛ ዮሐንስ ምዕራፍ አንደኛ ዮሐንስ ምዕራፍ 1 ቁጥር 5። እነዚህ በጣም ብዙ ናቸው። እነዛ ሁሉ ይጸለያሉ። ግብረ ሐዋርያት ምዕራፍ 8 የጃንደረባው ኢትዮጵያዊ ጃንደረባ ምዕራፍ 8 ቁጥር 27 26 ጀምሮ እስከ 40 ያለው ፊልጶስ ጃንደረባውን አስተምሮት ከዚህ በኋላ ነዋ ማይ ወመኑ ይከልአኒ ተጠምቆ፣ እንግዲህ ነገርከኝ፣ ክርስቶስ ከሰማየ ሰማያት ወርዶ ሰው ሆኖ ዓለምን እንዳዳነ በሞቱ እንዳዳነ ነገርከኝ፣ የተጠመቀ ሁሉ እንደሚድን ነገርከኝ። ስለዚህ ውሃ እነሆ እንዳልጠመቅ ማን ነው የሚከለክለኝ ብሎ ኢትዮጵያዊ ጃንደረባ መጠመቁን የሚያወሳው የሐዋርያት ሥራ ምዕራፍ 8 ያለው እሱ ይነበባል። ከዛ በኋላ ቀሳውስቱ ኪዳን ቅዱስ እግዚአብሔር የሚለውን የኪዳን መቅድም ያደርሳሉ። ዲያቆኑ ደግሞ ከመዝሙረ ዳዊት በዜማ የሚያሰማቸው በርካታ ጸሎቶች አሉ። ኃጢአታቸው የተሰረየላቸው ደጋጎች ናቸው፣ በደላቸውም ሁሉ ያልተቆጠረባቸው፣ እግዚአብሔር በደልን ያልቆጠረበት ሰው ምስጉን ነው የሚለውን ያደርሳሉ። ወይም ደግሞ ወደ እሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም፣ ይህ ድሃ ጮኸ እግዚአብሔርም ሰማው የሚልም ይደረሳል። ብዙ ናቸው። ከብዙዎቹ አንዱ መርጦ ነው። ከዛ በኋላ በካህኑ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ይነበባል። ወንጌል ብሎ ካህኑ እስከ ቁጥር 20፣ ምዕራፍ 3 ከቁጥር 1 እስከ ቁጥር 20 ያለው ዮሐንስ ወንጌል ቅድም ያልነው ስለ ኒቆዲሞስ የተነገረው ጌታችን ጥምቀትን ለኒቆዲሞስ ያስተማረበት ክፍል እሱ ይደረሳል። እነዚህ በሙሉ የመጽሐፍ ቅዱስ ክፍሎች ከተደረሱ በኋላ ከዚያ በኋላ የመስተብቁ ጸሎቶች አሉ። ቄሱ የሚጸልያቸው በእንተ ድውያን ጀምሮ እስከ በእንተ ንዑሰ ክርስቲያን የሚባሉ የመስተብቁ አይነቶች አሉ። ስለ እያንዳንዱ፣ ስለ ድሆቹ፣ ስለ ድውያኑ፣ ስለ ሕመምተኞቹ፣ ስለ መንገደኞቹ የሚጸለይ ጸሎት አላት ቤተክርስቲያን። ስለ ንዑሰ ክርስቲያን ወይም ንዑሰ ክርስቲያን የሚባሉት በመማር ላይ ያሉ ለጥምቀት የተዘጋጁ ሰዎች ስለሆኑ እስከዛ ድረስ ያለው ይደርሳል። በእንተ ማህበር፣ ሰላም በእንተ ማህበር ጸሎቶችን ካደረሰ በኋላ ሜሮኑን አንስቶ ውሃውን በሜሮኑ ያማትበዋል። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እያለ እግዚአብሔር አብ ቡሩክ ነው፣ መድኃኒታችን ኢየሱስ ክርስቶስ ወልድ ዋሕድም ቡሩክ ነው፣ ጰራቅሊጦስ መንፈስ ቅዱስም ቡሩክ ነው ብሎ በሜሮኑ ውሃውን ያማትበዋል። ከዚያ በኋላ አሁንም ካህኑ የሚጸልያቸው ጸሎቶች አሉ። ከጸዋትው ከሚባሉ ጸዋትወ ጸሎት ማለት ነው። የጸሎት ወገኖች ናቸው። እነዚህም በእንተ ጳጳስ፣ በእንተ ማህበር፣ ጸሎተ ሃይማኖት፣ ጸሎተ ወንጌል፣ አንብሮ እድ ሶስት ጊዜ ይጸልያል። በመስቀል አምሳል እጁን ይጭንባቸዋል። ከዛ በኋላ በውሃው ላይ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ይባርካል። ከዛ በኋላ ካህኑ ወደ መጠመቂያ ውስጥ ሜሮኑን ሶስት ጊዜ በውሃው ላይ ይጨምርበታል። ከውሃው ላይ ሜሮን ይጨምርበታል። የመጠመቂያውን የክርስትና ማዕተቡንም እዛ ላይ ከውሃው ላይ አድርጎ ነው የሚጸልየው። ይህም የተለመደ ስርዓት ነው። ከዛ በኋላ በመስቀሉ ውሃውን ያዋህደዋል። ውሃውንና ሜሮኑን በአራቱ ማዕዘን እንደዚህ አድርጎ መስቀሉን ወደፊት፣ ወደ ቀኝ፣ ወደ ግራ እያደረገ በቡራኬ መልክ ውሃውን እና ሜሮን ያዋህዳል። ከዚያ ዲያቆኑ ተጠማቂውን ያስነሳና በአራቱ ማዕዘን ያሰግደዋል። ከምዕራብ ወደ ምስራቅ፣ ከምስራቅ ወደ ምዕራብ፣ ከደቡብ ወደ ሰሜን፣ ከሰሜን ወደ ደቡብ ያሰግደዋል። ዝም ብሎ አይደለም የሚያሰግደው። እንዲህ እያለ ነው። አሰግደከ ለአብ፣ አሰግደከ ለወልድ፣ አሰግደከ ለመንፈስ ቅዱስ። ለአብ አሰግድሃለሁ፣ ለወልድ አሰግድሃለሁ፣ ለመንፈስ ቅዱስም አሰግድሃለሁ ብሎ ይህንን አሰግዶ ለቄሱ ይሰጠዋል። ስም ይወጣለታል በዕለቱ። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት ትውፊት ወላጆቹ እግዚአብሔርን ጠይቀው ወይም በቅዱሳኑ ስም ተስለው ካገኙት ከእነዚያ ጋር የተገናኘ፣ ካልሆነ ደግሞ የተወለደበትን ዕለት የቅዱሳን የመላእክት፣ ጻድቃን፣ ሰማዕታት መታሰቢያ ወይም ደግሞ ክርስትና የሚነሳበትን፣ በዋናነት ግን ክርስትና የሚነሳበትን ዕለት የእመቤታችን በዓል የሚታሰብበት ከሆነ ወንዱ ገብረ ማርያም፣ ሴቷ ወለተ ማርያም፣ ዓመተ ማርያም፣ የሰማዕታትም የቅዱሳን ከሆነ ወልደ ገሌ፣ ገብረ ገሌ እየተባለ የቅዱሳኑን አገልጋይ ታዛዥ መሆኑን በኢትዮጵያውያን ትውፊት ትሕትና ልማድ ስለሆነ የቅዱስ ጊዮርጊስ ዕለት ክርስትና የሚነሳ ልጅ ወልደ ጊዮርጊስ፣ የቅዱስ ጊዮርጊስ ልጅ ታዛዥ፣ የቅዱስ ሚካኤል የሚነሳ ከሆነ ገብረ ሚካኤል፣ የቅዱስ ሥላሴ ከሆነ ደግሞ ገብረ ሥላሴ። ገብረ ሥላሴነት ያው ለሁሉም ነው መቼም የቅዱሳኑ የወዳጅነት መገለጫ ስለሆነ እንደዚህ አይነት ስም ይሰይማል። ከዛ በኋላ ካህኑ እርቃኑን አድርጎ ወደ ውሃው ያስገባውና አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ ይኩን ስምከ እገሌ፣ በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በመንፈስ ቅዱስ ስም አጠምቅሃለሁ፣ ከዚህ በኋላ ስምህ እገሌ ይሁን ብሎ ክርስትና ስሙን ይጠራል። ሴትም ከሆነች በአብ ስም አጠምቅሻለሁ፣ በወልድ ስም አጠምቅሻለሁ፣ በመንፈስ ቅዱስ ስም አጠምቅሻለሁ፣ ስምሽ እገሌ ይሁን ብሎ ያውጃል። ስለዚህ በዚያ መንገድ ስማቸው ክርስትና ስማቸው ይነገራቸዋል። በታሪክ ከግራኝ በፊት ይሄ ስም ዋና ስም ነው። ከግራኝ በኋላ ግን ያኔ በግራኝ ጊዜ ከመከራው ጽናት የተነሳ አማሃይ የሆነ ስም ክርስቲያኖቹን ወልደ ገብርኤል፣ ገብረ ሥላሴ፣ አመተ ሥላሴ የሚባሉ ሰዎችን ወይም ገብረ ኢየሱስ፣ አመተ ኢየሱስ የሚባሉትን እየፈለጉ ስለሚገሏቸው ማነው ስም ሲባሉ አበበ ከበደ፣ ዝም ብሎ ዓለማዊ የሆነ ክርስትናንም እምነትንም ክህደትንም የማይገልጽ ስም የመጣው ከዚያ በኋላ ነው በኢትዮጵያ። አሁን ድረስ በትግራይ አካባቢ የሚገኙ ምዕመናን ስማቸው ያንን ከግራኝ በፊት የነበረውን ትውፊት ተከትሎ ነው የሚሄደው። አብዛኛው የግራኝ ማን ነው የግራኝ ጠባሳ ያላረፈበት የትግራይ አካባቢ አብዛኛው ሰው ገብረ እግዚአብሔር፣ ገብረ ጊዮርጊስ፣ ገብረ ሚካኤል፣ ወለተ ገሌ፣ ወለተ ገሌ፣ አሁን የጥንቱ የክርስትና ትውፊት እንደዚያ ስለሆነ ነው። ስለዚህ ከዚያ በኋላ እንዲህ አድርጎ ሶስት ጊዜ በአብ በወልድ በመንፈስ ቅዱስ ስም ያጠምቀዋል። ሶስት ጊዜ ከውሃው ላይ ብቅ ጥልቅ እያለ ነው እንደዚህ የሚያደርገው። ብቅ ጥልቅ፣ በሶስተኛው ሲወጣ ነጭ ልብስ አልብሰው ከዚያ በኋላ መላ አካላቱን ሜሮን ይቀቡታል። እንግዲህ ሜሮን የራሱ የሆነ ስርዓት፣ ምስጢር፣ ትርጉም ስላለው በሚቀጥለው ሳምንት እሱን እናየዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታጠምቅ በዚህ መንገድ ነው። አንዳንዶቹ እንደሚመስላቸው እንዲያው በድንግል ማርያም ስም፣ በመላእክት ስም፣ በሰማዕታት፣ በጻድቃን ስም የምናጠምቅ ይመስላቸዋል። እስኪ አሁን ከዚህ መካከል እኔ እንደው አለፍ አለፍ ብዬ ከጠራው ጸሎት አንድ ከእግዚአብሔር ስም ውጭ የተጠራ አለ? የለም፣ የለም። ስርዓቱ ይሄ ነው። ቅዱሳኑን ደግሞ ማክበር ስትፈልግ ወዳጆቹ ናቸውና ወዳጆቹን ታከብራለች፣ ታመሰግናለች እንደሚገባቸው የእግዚአብሔር ወዳጆች ብላ እንጂ በስማቸው አታጠምቅ። በድንግል ማርያም ስም እንኳን አናጠምቅ፣ በመላእክት ስም አናጠምቅ፣ በሰማዕታት ስም አናጠምቅ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስታጠምቅ በዚህ መንገድ በአብ በወልድ በመንፈስ ቅዱስ ስም የወንጌሉን ስርዓት ጠብቃ ሕገ ወንጌሉን መሰረት አድርጋ ታጠምቃለች ማለት ነው። ከዚያ በኋላ ከተጠመቁ በኋላ ወደ ሜሮን ተቀብቶ ወደ ማተቡ ታስሮለት ወደ ቅዳሴ ይገባሉ። አስቀድሶ ስጋውን ደግሞ ይቀበላል ተጠማቂ። እንግዲህ አንዳንድ መስተካከል ያለባቸው ሀሳቦች አሉ። እኛ ላይ ብዙ የምንጥሳቸው ሕጎች አሉ። እነዛን ለመጠቆም ያህል የመጀመሪያው ጉዳይ ገንዳ አለማዘጋጀት። ይሄ በእውነቱ ስንፍና ነው፣ ስንፍና ነው እንጂ ውሃ ጠፍቶ አይደለም። ፍትሐ ነገሥቱ አንቀጽ 3 የሚለው ወንዝ ላይ ያጥምቋቸው ወይም ደግሞ መላ ሰውነታቸውን የሚያሰጥም ውሃ ውስጥ ያጥምቋቸው ነው። ነገር ግን የድርቅ ዘመን ሆኖ ወይም ሕጸተ ማይ ውሃ የማይገኝበት በሆነ ጊዜ ግን ሶስት እፍኝ ውሃ መላ ሰውነቱን ሊያዳርስ የሚችል ሶስት እፍኝ ውሃ ጸልየው በዛ ያጥምቁት። ይሄ የችግር ነው፣ የችግር ነው እንጂ ከላይ በማፍሰስ ማጥመቅ ነውር ነው፣ ክልክል ነው። ግን አብዛኞቹ ቤተክርስቲያናት አሁን በእኛም ይሄን ያደርጋሉ። በጣም ክልክል ነውር ነው። ንዝሃት በችግር ዘመን የሚደረግ እንጂ ረጭቶ ማጥመቅ ልማድ አይደለም። ስለዚህ ውሃ ሞልቷል። የኛ ሀገር የውሃ ማማ ናት። የውሃ ችግር ሳይኖር በየቤተክርስቲያናቱ ገንዳውን መልቶ እዛ ውስጥ እያስገቡ ማጥመቅ እንጂ ከላይ ማፍሰስ በጣም የተከለከለ ነው። ይህ ማስተካከል አለብን። ሌሎቹ ደግሞ ያው ትንሽ የቅዳሴውንና የክርስትናውን ሰዓት ማደራረብ እና ከቅዳሴ ግማሽ ከሆነ በኋላ ነው እነዚህ ተጠማቂዎች የሚገቡት። ይህም ስህተት ነው። ቅዳሴ ከመጀመሩ በፊት ስርዓተ ጥምቀቱ ማለቅ አለበት። ስርዓተ ጥምቀቱ እንዳለቀ ገብቶ መላ ጸዋትወ ትምህርቱን፣ ቅዳሴ እንግዲህ የመጀመሪያው ክፍል ትምህርት ስለሆነ የጸሎቱንም የትምህርቱንም ክፍል ሰምተው ተጠማቂዎች ወይም ልጆችም ከሆኑ ተጸልዮባቸው ነው ስጋ ወደሙን መቀበል ያለባቸው እንጂ ቅዳሴ ከተገባ በኋላ ለብቻው በአንድ ጎን ክርስትና መጀመርም ስህተት ነው። ይሄ መስተካከል ያለበት ነው። አንዳንድ አካባቢ ደግሞ በተጸለየበት የመጠመቂያ ውሃ እንደ የመጣውን ሰው ሁሉ መርጨት፣ ይሄም ነውር ነው። የመጡ ሰዎች በሙሉ ተጠማቂዎች ናቸው፣ ተጠምቀዋል፣ ክርስቲያኖች ናቸው። ስለዚህ እነሱን ከጸሎቱ ይባረካሉ፣ በመስቀል ይባረካሉ እንጂ ለሕፃኑ ወይም ለተጠማቂው በተባረከው ውሃ የመጣውን ሁሉ ማጥመቅ ጥሩ አይደለም። እናቲቱንም አንዳንዱ ያጠምቃሉ። እናቲቱ እኮ ክርስቲያን ናት፣ ልጅ ወልዳ አስገኘች እንጂ ሌላ በደል አልሰራችም። ስለዚህ ይሄ መስተካከል ያለበት ነው። እንግዲህ በውሃ የተደረገበት ምክንያት ያው ራሱ ክርስቶስ በውሃ ስለተጠመቀ ነው። ውሃ ያነጻል። ጥምቀትም ለስርየተ ኃጢአት ስለሆነ በዚያ ምክንያት ነው። ከውሃው ሶስት ጊዜ ብቅ ጥልቅ ማለታችን ጌታችን በመቃብር 3 መዓልት 3 ሌሊት ኑሮ የመውጣቱ ምሳሌ ነው። ቅዱስ ጳውሎስ እንዳለው በሞቱ በመቃብሩ ለመምሰል ነው ወደ ውሃ ገብተን የምንወጣው። ይሄ ምስጢሩ እሱ ነው። የቀሩት ያው በዛው ብለናቸዋል። ወደ ምዕራብ ሲዞር ዲያብሎስን ለመካድ ነው። ወደ ምስራቅ ሲዞር ደግሞ ክርስቶስን ለማመን ነው። በሚቀጥለው ሳምንት ደግሞ ስርዓተ ሜሮን። እንግዲህ ሜሮን ትምህርትም አለው። በተለይ ሜሮን እንዴት ይፈጸማል፣ ምን ምኑ ይቀባል፣ አካሉ ለምንድነው እንደዛ የሚቀባው የሚሉትን በሚቀጥለው ሳምንት እናያለን። እግዚአብሔር አምላካችን በጥምቀት ያገኘነውን ጸጋ ጠብቀን በሕጉ በስርዓቱ ጸንተን በጥምቀት ያገኘናትን አነስተኛ ልጅነት በመንግስተ ሰማያት እንድንፈጽማት ወይም ፈለማ አረቦ እናትና የጥምቀቷ ደገኛውን በመንግስተ ሰማያት እንድናገኝ እግዚአብሔር አምላካችን ይፍቀድልን። ይቆየን።